በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ጌታ እግዚአብሔር ሆይ፣ ቸርነትህ ምሕረትህ ብዙ ሆኖልን ደግሞ አናልፈውም ያልነውን ጊዜም አሳልፈህ ከዚህ ስላደረስከን ክብርና ምስጋና ለስምህ ይሁንልን። ደግሞ በስምህ አምነው በሰማዕትነት ያረፉትን የሰው ልጆችን ወገኖቻችንን ክርስቲያኖችን አንተ ለዘላለማዊ ዕረፍት እንድታስብልን ፈቃድህ ይሁንልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች ሁላችሁም እግዚአብሔርን እናመሰግነዋለን። እንግዲህ ቢሆን የሚሆነው ሁሉ በሱ ፈቃድ ነው። ይሄ ቅድም ወንድማችን እንዳለው ያሳለፍናቸው ጊዜያቶች ከባዶች ናቸውና አሁንም ቢሆን ምሕረት ይቅርታ ከሱ ስለሆነ እስካሁንም በጠበቀን እዚህም ባደረሰን ደግሞም በጸሎት በምልጃ በልመናም ሆነን ከእርሱ ጋር በመቆየታችን እያመሰገን አሁን ለ2013 ዋዜማ ላይ ዛሬ ጳጉሜን 1 ነው እና ሁላችንም በዚህ ያደረሰን አምላክ ክብር ምስጋና ለስሙ ይሁን እያልን ቀሪው ጊዜም እግዚአብሔር ይባርክልን እና እንኳን አደረሳችሁ። ዛሬ አጭር ትምህርት እንማራለን። ሁልጊዜ ትልቁ ነገር የእግዚአብሔር ፈቃድ የምንረዳበትን ነገር ነው የምናየው እና እግዚአብሔር ፈቃዱ ብዙ ችግሮች ልንሰማ እንችላለን እና የእግዚአብሔር ቃል የሚለን ግን ተግታችሁ ጸልዩ ነው። ሌላም በኩል ደግሞ የእግዚአብሔር ቃል እግዚአብሔር መልካም ነው እና በመከራ ቀንም መሸሸጊያ ነው ይላል። ስለዚህ በመከራችን ቀን እሱ መሸሸጊያችን ስለሆነ ዛሬ አጭር ትምህርት እንማራለን። ቃሉ ስለ ዕለተ ምጽአት ነው የሚናገረው። ግን ሁሉን የምናልፍበት መንገድ እግዚአብሔር የሰጠን ቁልፍ ጸሎት ስለሆነ ዛሬ ስለ ጸሎት ትንሽ እንማራለን። መነሻ ጥቅስ የምናደርገው የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ነው። ምንድን ነው የሚለው? ወደ ፈተና እንዳትገቡ ትጉና ጸልዩ ይላል። ወደ ፈተና እንዳትገቡ ትጉና ጸልዩ፣ ትጉና ጸልዩ፣ ወደ ፈተና እንዳትገቡ ይላል። እና ጸሎት ምንድን ነው ስንል ጸሎት ከኃይለኛው ሁሉን ቻይ ከሆነው ሁሉን ከፈጠረው ሁሉን አሳልፎ ከሚኖረው ከእግዚአብሔር ጋር መነጋገር ማለት ነው። ጸሎት ሰው ከሰው ጋር ከመነጋገሩ በፊት ሰው ከእግዚአብሔር ጋር መነጋገር አለበት። ሰው ከእግዚአብሔር ጋር ከተነጋገረ፣ ከእግዚአብሔር ጋር ከተስማማ ከሰው ጋር ለመነጋገር ስለማይከብድ ማለት ነው። ከሰዎች ጋር ተነጋግረን ከእግዚአብሔር ጋር መነጋገርና ከእግዚአብሔር ጋር ተነጋግረን ከሰዎች ጋር መነጋገር ሁለቱ የተለየ ነው። እግዚአብሔር ጋር ተነጋግረን ከሰዎች ጋር ስንነጋገር እንስማማለን፣ እንደማመጣለን፣ እንከባበራለን። ከሰዎች ጋር ተነጋግረን ከእግዚአብሔር ጋር ስንነጋገር ግን እንዲሁ ድካማችን ከንቱ ይሆናል ማለት ነው። እና አንድ ሰው በዚህ ምድር ላይ እንደምናየው ብቻውን ሲነጋገር ካየነው ያ ሰው እብድ ይባላል። አብዷል ወይ አብዳለች ወይ ለምንድን ነው ብቻውን የሚነጋገር እንላለን። እና የአእምሮ ጉድለት ካልሆነ በስተቀር ሰው ብቻውን አይናገርም ካልታመመ በስተቀር። ስለዚህ ጸሎት ማለትም ከእግዚአብሔር ጋር ስንነጋገር የማናየው፣ የማንዳስሰው፣ የማንጨብጠው ነገር ግን ደግሞ ሁሉን ያስገኘ፣ ሁሉን ወደዚህ ዓለም ያመጣ፣ እኛን የፈጠረ እሱ ከእርሱ ጋር እንነጋገራለን ማለት ነው። ምንነጋገር ከሆነ ደግሞ የሚሰማን አለ ማለት ነው። የሚሰማን አለ ማለት ነው። ሰው ድምፅ አውጥቶ የሚናገር ከሆነ ሲናገር የሚሰማው አለ ማለት ነው። የማይሰማው ሳይኖር አይናገርም እና እኛንም የሚሰማን እንዳለ አምነን እንነጋገራለን ማለት ነው። የዳዊት መዝሙር መዝሙር 33 ቁጥር 15 ላይ የእግዚአብሔር ዓይኖቹ ወደ ሰዎች ወደ ቅዱሳን ሰዎች ነው ይልና ጆሮቹ ወደ ጸሎታቸው ነው ይላል። ጆሮቹ ወደሚለምኑት ወደሚማጸኑት እጃቸውን ወደ እሱ ወደሚያነሱት ወደ እነዚህ ጆሮቹ ይሰማሉ ይላል። ዓይኖቹም ደግሞ ወደ ተጎዱት በስሙ ተጠርተው ወደ ተበደሉት ወደሚያዝኑት ወደሚተክዙት ማለት ነው። እና ጸሎት ዋናውና የመጀመሪያው ነገር ከእግዚአብሔር ጋር መነጋገር ማለት ነው። አለመጸለይ የውድቀት መጀመሪያ ሲሆን መጸለይ ደግሞ መማፀን ደግሞ እግዚአብሔርን ተስፋ ማድረግ ማለት ደግሞ ከእግዚአብሔር ጋር መነጋገር ማለት ደግሞ ዓለምን ድል የማድረግ ኃይል የማግኘት ብርታት የማግኘት የማሸነፍ ማለት ነው። እና ትልቁ የችግራችን ዋናው ምክንያት ጸሎትን ከእግዚአብሔር ጋር አለማድረግ ከሆነ የችግራችን ዋናው መፍትሄ ደግሞ እግዚአብሔርን መለመን ማለት ነው። እና የጸሎቱ ዋናው ዓላማ ከእግዚአብሔር ጆሮ ማድረስ ማለት ነው። እና እግዚአብሔር ይሰማኛል ብሎ ማለት ነው። ሌላው አንድ ውግሪስ የሚባል መነኩሴ ከእግዚአብሔር ጋር የሚኖር ስለ ጸሎት ምን ብሏል? ጸሎት አእምሮን ፈቃድን ወደ እግዚአብሔር ማንሳት ነው ይላል። አእምሮን ማለት ሙሉ ሀሳብን ይሄ ያለው energy ያችን power ኣችን ያለው አእምሯችን ነው። ይሄን ያለን አእምሯችንን ወደ እግዚአብሔር ማንሳት ይላል። ሌላው ደግሞ ፈቃድ በውስጣችን ያለውን የስጋ ፈቃድ ሊሆን ይችላል። የተለያየ በውስጣችን ያለውን ፈቃድ ሁሉ ትቶ ፈቃዳችንም በራሱ በእግዚአብሔር ላይ ማድረግ ነው ይላል። ሌላው ጸሎት ወደ ፈተና እንዳትገቡ ተግታችሁ ጸልዩ፣ ትጉና ጸልዩ፣ ወደ ፈተና እንዳትገቡ ካለ ጸሎት እንዲህ ከሆነ በጸሎት ውስጥ ሶስት ነገሮች ይኖራሉ ማለት ነው። አንደኛው የሚጸልየው ሰውና እግዚአብሔር አለ ማለት ነው። በአንድ በኩል የሚጸልይ ሰው የሚማጸን ሰው አለ። የሚሰማ ጸሎትን የሚቀበል ለጸሎት መልስ የሚሰጥ እግዚአብሔር አለ ማለት ነው። በሌላ በኩል ደግሞ እግዚአብሔርና ሰው እንዳይገናኝ የሚጸልየውና የሚቀበለው እንዳይገናኙ ያንን ሰው የተባለውን ነገር ደግሞ ለመጣል እንዲሁ ወደ ተሳሳተ መንገድ ለመውሰድ የሚዋጋ ደግሞ ሌላ ታላቅ የሆነ ጠላት አለ ማለት ነው። ኤፌሶን 6 ቁጥር 12 ስናይ ጸሎት በበጉና በአውሬው መካከል በሚካሄደው የማያቋርጥ ጦርነት መንፈሳዊ ውጊያ እንደሆነ ቅዱስ ጳውሎስ መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆች ከስልጣናት ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ ከአእላፋት ሰራዊት ጋር ነው የሚለን። ውጊያው ከባድ የሆነ ውጊያ እንዳለ ይናገራል ኤፌሶን። በዚህ ውጊያ ውስጥ አንድ ለሚዋጋ አንድ ለሰለጠነ ወታደር አንድ ወደ ውጊያ ለሚሄድ ወታደር አምስት ነገሮች እንደሚያስፈልጉት ሁሉ እንደዚሁ ክርስቲያን ለሆነ መንፈሳዊ ሰው ለሆነ እግዚአብሔር ለሚያምን ሰው ደግሞ አምስት ትጥቆች ያስፈልጉታል። አንድ ሊዋጋ የሚችል ወታደር በደንብ ሰልጥኖ በደንብ ስልጠናውን ወስዶ እንዴት ማሸነፍ እንዴት ድል ማድረግ ትምህርቱን ከወሰደ በኋላ የሚይዛቸው አምስት ነገሮች አሉ። አንደኛ እሾህ እንዳይወጋው በደንብ መሮጥ እንዲችል ጫማ ማድረግ አለበት። ሁለተኛ መሳሪያውን በወገቡ መታጠቅ አለበት። ይህ ሊሆን ይችላል ኮዳ ሊሆን ይችላል፣ ወገቡን ይታጠቃል። በሶስተኛ ደረጃ ደረቱ ላይ መሳሪያ ጦር ቢወረወር ወይም ደግሞ ጥይት ቢተኮስ ልቡን እንዳያገኘውና ቶሎ እንዳይጎዳ እንዳይሞት ልቡ ላይ ደረቱ ላይ የሚሸፍነው ትልቅ የሆነ ጥሩር የሚባል ነገር አለው አንድ ወታደር። አራተኛ ራሱ ላይ የሚደፋው አሁንም ሌላ አክሊል አለው ለአንድ ወታደር። አምስተኛ ጠላት የሚያጠቃበት መሳሪያ የሚይዝበት በእጁ አለው ማለት ነው። እኒህ አምስት መሳሪያዎችን ይዞ አንድ ወታደር ይዘምታል፣ ወደ ጦር ይገባል እና ሲገባ ደግሞ በድል አድራጊነት እንደሚወጣ ይላል እንጂ እንደሚሞት እያወቃለን ሞት አለ፣ ግን ድል እንደሚያደርግ ግን ይተማመናል ማለት ነው። አንድ ክርስቲያን ጫማ የተባለው ወንጌል የእግዚአብሔር ቃል ወንጌል ጫማ ይባላል። የእግዚአብሔርን ቃል ወንጌልን ተጫመቱ ይላል ሐዋርያው ቅዱስ። የምትጋደሉት ከኃይለኛው ከዚህ ዓለም ገዥ ጋር ከውሸታሙ ከሰይጣን ጋር ስለሆነ ጫማ ወንጌል ተጫመቱት ይላል። ደግሞ ወገባችሁን በእውነት ዝናር ታጠቁት ይላል። እውነት ማን ነው? እግዚአብሔር ነው። እና ወገብ በዝናር ሲደገፍ ኃይል አለ ማለት ነው። እና ወገብ በጣም የሚያስፈልገው ምንድን ነው? የእውነት ዝናር። ምክንያቱም እውነት እግዚአብሔር ነው እና ወገብህን በእውነት ደግፈው ማለት የእግዚአብሔርን እውነት ታጠቀው ማለት ነው ለጸሎታችን። ሌላው ደግሞ ጥሩር የሆነ የጽድቅ ጥሩር የሚባለው እሱ ደግሞ ጽድቃችን እግዚአብሔር ነው። እርሱ ሕይወቱን ለሕይወታችን ሰጥቶ በመስቀል ላይ በሞቱ ጽድቅ ማለት ደግሞ ስጦታ ነው። የእግዚአብሔር ስጦታ ጽድቅ ይባላል። አሁን ሁላችንም የምንመኘው ጽድቅ ነው እና ያን የእግዚአብሔርን ጽድቅ በደረታችን ላይ መያዝ ነው እና ይሄ የራስ ቁር የሚባለው ደግሞ የመዳን የራስ ቁር ይባላል መዳናችን። ሌላው ሰይፍ የሚባለው የምናጠቃበት ማለት ነው። ስለዚህ ከዚህ አንጻር ጸሎት በጉ አለ፣ ክርስቶስ የሚሰፋን የሚጸልየው ሰው አለ፣ ደግሞ የሚታገለው ጠላት አለው እና ጸሎት ጸለይን ወደ ጸሎት ስንገባ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ስንባል የሚዋጋን ጠላት እንዳለ፣ ዓለም እየጎዳን እንደሆነ፣ በሰዎች ላይ አድሮ ሰይጣን እየበደለን እንደሆነ፣ ነገር ግን ለዚህ ሁሉ የምናመልጥበት ድል የምናደርግበት የምናሸንፍበት ጉልበት የሰጠን ጸሎት እንደሆነ ነው የምንረዳው። በሌላ በኩል ከዚህ አንጻር የጸሎት ቤቱ ሁለት ብቻ ሳይሆን እንደዚህ ቅድም እንዳልኳችሁ ሶስት ተሳታፊዎች እንዳሉ አይተናል። ዓለምን የያዘ እግዚአብሔር አለ። በሌላ በኩል ደግሞ ክፉ ዓለምን እየገዛ ያለ አለ። እኛ ደግሞ መካከል አለ። ድል አድርገን ወደ እግዚአብሔር እስክንጠራ ድረስ ይዋጋናል እና እግዚአብሔር እንድንጸልይ ማነሳሳቱና ጸሎታችንም እንድንቀጥል ማበረታታቱ ምላሽም ደግሞ ለመስጠት ፈቃዱ ስለሆነ ነው። ጸልዩ ካለ የምሰጣችሁ ነገር አለኝ እያለ ነው። ወደ ፈተና እንዳትገቡ ጸልዩ ካለ እሰማችኋለሁ እያለ ነው እና ይሄ እግዚአብሔር እንደሚያደርግልን እርግጠኛ ሆነን እንጸልያለን። መጸለይ ግን እኛ ድርሻ ነው እና ጸሎት የተሳካና አሸናፊ ሕይወትን ከእግዚአብሔር የምንቀበልበት ሲሆን በአንጻሩ ያለመጸለይ ቅድም እንዳልኳችሁ ለውድቀት የመጀመሪያ ደረጃ እንደሆነ በሁለት ወይም ደግሞ በጌታ ደቀ መዛሙርት የምናየው ነገር አለን። አንድ ምሳሌ የሚሆነን በዚሁ ክፍል ማቴዎስ 26 ቁጥር 41 መጀመሪያ ወደ 36 አካባቢ ስታዩት ጌታ ብዙ ጊዜ ይጸልያል እና የእሱን ደቀ መዛሙርት አብረውት እንዲጸልዩ ምክር ሰጧቸው ነበር እና አሁን ይሄ ሰዓት የፈተና ሰዓት ነው አላቸው። ይህ ሰዓት የመከራ ሰዓት ነው፣ ከፊታችን የሚገጥመን ክፉ ነገር አለ እና እስኪ ይህን ሰዓት እናንተና እኔ አብረን እንጸልይ አላቸው ደቀ መዛሙርቱ። እና እውነትም የጨለማ ሰዓት ነው። ያ ሰዓት ቀኑ ጨልሟል፣ ጊዜውም ጨለማ ነው እና በጣም ፈታና ነበር። ስለዚህ ጸልዩ አላቸው እና ጌታ ተንበርክኮ በለበሰው ስጋ እየቃተተ እየጸለየ እያሉት አብራችሁ ጸልዩ ያላቸው ደቀ መዛሙርቱ አንቀላፍተው ተኝተው ነበር እና ሲያያቸው ተኝተዋል። አይ አሁንም ፊታችን ፈተና አለና ትጉና ጸልዩ አላቸው። ነቁ፣ ደግሞ ተኙ። ነቁ፣ እስከ ሶስት ጊዜ ሲያያቸው ተኝተዋል። አሁን ግን በቃ ሰዓቱ ደረሳልና ራሱን ያው አሳልፎ ሰጠ እና በዛ ጊዜ ልክ ያ የመከራ ሰዓት ጌታ ሲያዝ በጦር ተከቦ ሰዎች ሁሉ ያው እውነትን ትተው ውሸትን ሲከተሉ በጣም ከባድ ነውና ከእነሱ መካከል እንደው ሰው ሁሉ እኮ ቢክድህ እኔ አልክድህም ብሎ ነበር። ይህንን እምነቱ አለው። ሰው ሊክድህ ይችላል፣ እኔ ግን አልክድህም ጌታ ሆይ ነበር ያለው ቅዱስ ጴጥሮስ። ይህ ስናይ እምነት አለው የለውም ካል እምነት አለው። ምክንያቱም ቅዱስ ጴጥሮስ እና ሌሎችም ደቀ መዛሙርት ጌታ በብዙ መንገድ አይተውታል። በደብረ ታቦር አይተውታል። ብዙ ተአምራት ሲያደርግ አይተዋል እና የእግዚአብሔር ልጅ ነው ብሎ መስክሯል። ይህን ያለ ቅዱስ ጴጥሮስ እምነት የለውም አንልም፣ እምነቱ አለው። ግን እምነቱ በጸሎት አልደገፈውም። ያልኩኝ ያልኩት ምንድን ነው? እምነት አለን፣ ግን እምነታችን በጸሎት መደገፍ አለበት እና በዛን ጊዜ ጌታን ክዶታል፣ አላውቀውም ብሏል። ግን ከጌታ ጋር ቢጸልይ ኑሮ ግን ያሸንፍ ነበር፣ አውቀዋለሁ ይል ነበር፣ አይወድቅም ነበር። እና የሚያስተምረን ይሄ ነው። ስለዚህ ጸሎትን በሶስት ነገሮች ጌታ አስተምሮናል። ይህን ነግሬ ቀኑ ሙቀትም ስለሆነ የዛሬ ትምህርት እዚህ ይበቃናል። ሶስት ነገሮች መድኃኔ ዓለም ክርስቶስ ያደረጋቸው ነገር አለ። አንደኛውና መጀመሪያው ማንኛውንም ስራ ከመጀመር በፊት ጸሎት እንደሚያስፈልግ፣ ማንኛውንም ስራ ትዳር ሊሆን ይችላል፣ ስራ ወደፊት የምንፈልገው ስራ ሊሆን ይችላል። ብዙ የምንፈልጋቸው ነገሮች ሲኖሩ ቅድሚያ ፈቃድ ይሁን ብለን እንድንጸልይ ሉቃስ 6:12 ስናይ ጌታችን ኢየሱስ ክርስቶስ ወደ ዓለም ገብቶ ከዓለም ያሉትን ሰዎች ለራሱ አገልጋዮች እንዲሆኑት ለመጥራት ለመፈለግ በሰዎች መካከል ከመሄዱ በፊት እንደጸለየ ነው የምናየው። እዚህ ላይ ደቀ መዛሙርቱን ለሐዋርያነት ከመምረጡ በፊት ከምርጫው በፊት ሲጸልይ እናየዋለን በዚህ ክፍል ውስጥ። እና ከማንኛችንም ነገር ከሁሉም ነገር በፊት ጸሎትን ማስቀደም እንዳለብን ቅድም እንዳልኳቸው ማንኛውም ስራ ከመጀመራችን በፊት ከእግዚአብሔር ጋር መገናኘት፣ ድካማችን ከንቱ እንዳይሆን፣ ሩጫችን ከንቱ እንዳይሆን፣ ሁሉም ከንቱ እንዳይሆን፣ ደክመን ደክመን መጨረሻ ላይ ባዷችን እንዳንቀር መጀመሪያ መሰረት የምንጥለው በጸሎት ነው ማለት ነው። እንዲህ ቢሆን ኖሮ ትዳር በጸሎት ቢጀመር መንገድ ላይ አይፈርስም። ባለስልጣኖች ከመሾማቸው በፊት በጸሎት ቢመረጡ ኑሮ ተባርከው ይባርኩን ነበር፣ እንዲሁ መልካም የሆነውን ነገር ያደርጉ ነበር። እና ጌታ ያስተማረን ማንም ሰው ስራውን ከመጀመሩ በፊት በጸሎት መጀመር እንዳለበት፣ ስራ ብንሰራ፣ መኪና ብንነዳ፣ ትምህርት ቤት ብንሄድ፣ ተነስተን ተኝተን ብንነሳ፣ ሁሉ ነገር ቁልፉ ሁሉም የመጀመሪያው ነገር መሆን ያለበት በጸሎት እንደሆነ ሉቃስ 6:12 እናያለን። ሌላው አምስት እንጀራና ሁለት ዓሣ አበርክቶ ለሕዝቡ የሰጠበት ምክንያት የመጀመሪያው ያን ሕዝብ የባረከው በጸሎት ነው እንጂ ሁለት ዓሣ ነው አምስት ነው። ሰው ደግሞ አምስት ገበያ ያህል ሕዝብ ነበር ነው የሚለው። ስለዚህ የሚበላውን ነገር ምግቡንም በጸሎት እንደጀመረ እናያለን። እና በዚህ መሰረት እንደ ልምድም እንደ እምነትም ሆኖ አሁን እኛ መጀመሪያ መቼም በስመ እግዚአብሔር ሳንል ምግባችን አንበላም። ምግብ ስንል የቀረበውን ማዕድ ብቻ አይደለም፣ የቀረበውን ማዕድ ብቻ አይደለም፣ እየሰራን ያለውን ምግባችን በጸሎት መጀመር እንዳለብን በማቴዎስ 14 ቁጥር 19 እናያለን። የመጨረሻው ቅድም ባየነው በማቴዎስ 26 ቁጥር 36 እስከ 46 ደግሞ ያን የመጨረሻውን የመስቀል ፈተና ለእኔና ለእናንተ ስጋውን ደሙን ለመስጠት የሰው ልጅ ከኃጢአት ነፃ ለማውጣት የመጨረሻውን ከቤተልሔም ተወልዶ መስቀል ላይ ስራውን ሲደመድም የምናየው የአገልግሎቱ መጨረሻ የሆነውን መስቀልንም ሲቀበል ጸሎት ነው። የመጀመሪያው መከራ ጸሎት እና ለዚህ ነው። ስለዚህ ጸሎት በእነዚህ ከጌታ በተማርናቸው በሶስት ነገሮች ሊሆኑ ይችላሉ። ሌላው ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ልጁ ምዕራፍ 2 ቁጥር 1 እስከ 3 የነገረንና የመጨረሻው ትልቁ ነገር የሰው ልጅ እንዴት ነው መኖር እንዳለበት፣ ጸጥ ብሎ ዝግ ብሎ እንዲኖር፣ በማስተዋል እንዲኖር፣ እንደ እግዚአብሔር ፈቃድ እንዲኖር፣ ያለኝ ይበቃኛል ብሎ እግዚአብሔርን እንዲያመሰግን፣ ጠላቱን ሰይጣንን ድል እንዲያደርግ ምንድን ነው የሚለው? ጸጥና ዝግ ብለን እንድንኖር፣ ጸጥና ዝግ ብለን በማስተዋል እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋና ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት አስቀድሜ እመክራችኋለሁ ይላል ቅዱስ ጳውሎስ። ከሁሉ በፊት አስቀድሜ እመክራችሁ፣ ሰው ጸጥ ብሎ እንዲሄድ ከፈለጋችሁ፣ ዝግ ብሎ እንዲራመድ ከፈለጋችሁ፣ በማስተዋል እንድትኖሩ የምትፈልጉ ከሆነ በመጀመሪያ ጸሎት፣ ምልጃ፣ ምስጋናም ይላል። ለማን ለማን አድርጉላቸው? ስለ ሰዎች ሁሉ፣ ስለ ሰዎች ሁሉ፣ ስለ ሰዎች ሁሉ። ከመካከላችን አንድ ክፉ ሰው ቢገኝ ይሄን ማህበር ስለሚበጠብጠው ስለ ሰዎች ሁሉ፣ ክፉ ስለሆኑት ሁሉ። በሀገራችን ስንት ሰው ነው ክፉ ያለው? ብዙ ሰው ክፉ አለ። ግን አንዱ ክፉ ምን ያህል ብዙውን ሰው እንደሚበጠብጠው አስቡ። አንዱ ክፉ፣ አንዱ ተንኮለኛ፣ አንዱ መርዘኛ ምን ያህል ሚሊዮን የሚባለውን ሕዝብ እንደሚያውከው ታውቃላችሁ። አንድ ክፉ ሰው የፈጠረው system ምን ያህል ብዙ ሰውን እንደሚጎዳ እና ለዚያም ሰው መጀመሪያ ዝግ ብላችሁ እንድትኖሩ ከፈለጋችሁ በምድር ላይ ክፉ ሰው እንዳይኖር ለዚያም ሰው ጸልዩለት ነው የሚለን ሐዋርያው ቅዱስ ጳውሎስ። ለነገሥታቱ ለሹማምንቱ ጸልዩላቸው። ዝግ ብላችሁ እንድትፈልጉ ከፈለጋችሁ እግዚአብሔር ለእነሱ መልካም ልብ እንዲሰጥ ጸልዩ ለእነሱ። ለመኳንንቶችም ጸልዩ፣ ለፍርዳኞች ጸልዩ፣ ለፖሊሶች ጸልዩ። ያ ከሆነ ዝግና ጸጥ ብሎ መኖር ይቻላል ይላል ሐዋርያው ቅዱስ ጳውሎስ። በሌላ በኩልም ምን እንደሚለን ክርስቶስ ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ይላል። እንግዲህ መድኃኒዓለም ክርስቶስ ለሁላችን ያሳየን ነው። ዕብራውያን 5:7 ስታዩት ክርስቶስ በብርቱ ጩኸት አባት ሆይ ብትፈቅድስ ይሄ መከራ ጽዋ ከኔ ይለፍ ገአረ ኢየሱስ እና እየቃተተ እየጸለየ መከራ እየተቀበለ ግን ምን ይል ነበር ይላል? ይጸልይ ነበር። ሰላም ሆኖ እኮ አይደለም፣ መከራ እየተቀበለ በመስቀል ላይ ምራቅ እየተፉበት፣ ስጋው አልቆ አጥንቱ ሲቀር እየገረፉት፣ እያንገላቱት፣ እያሰቃዩት፣ ያን ጊዜ ግን በጣም በኃይል ይጸልይ ነበር። ስለ እነማን ይጸልይ ነበር? ስለ ሰዎች። አባት ሆይ የሚያደርጉትን አያውቁምና ምን በላቸው እያለ ይቅር በላቸው እያለ ይጸልይ ነበር ይላል። እና ይህንን ነው ቅዱስ ጳውሎስም ቅድም እንደነገርኳችሁ በክርስቶስ ፍቅር ታስሮ ክርስቲያናዊ ጸሎት ብርቱ ጩኸትና ተስፋ የቋጠረ እንባንም ደግሞ ያዋሃደ ሊሆን ይገባል ይላል። ምን የሚል ጩኸት? ጩኸቱ ተስፋ የቋጠረ ማለት ይሄ ጊዜ ያልፋል የሚል በልቡ ውስጥ ተስፋ ያለው፣ ይሄ ጨለማ ይወገዳል ብሎ በልቡ ውስጥ ተስፋ ያለው ሰው፣ እንዲያውም ደግሞ ከዚያ ከጩኸቱ ከልመናው ጋር ደግሞ ቢችል እንባውን ያዋሃደ፣ ከጸሎቱ ጋር እንባ ያለው እንባ ያገኘ ሰው፣ ይህ ትልቅ መስዋዕት ስለሆነ ወይም ደግሞ ትልቅ ስጦታ ስለሆነ ማለት ነው። እና የመጀመሪያዎቹ ክርስቲያኖችም የመጀመሪያ የሐዋርያት ስራቸው ሁሉ የሁሉ ነገር መሪ መሰረት የሚያደርጉት ጸሎት ነው። እና እኛም አሁን በዚህ ሰዓት ያሳለፍነው ቅዳሴ ስናስቀድስ ጸሎት ነው። በቤታችንም ተኝተን ስንነሳ እንጸልያለን። ውለንም ደግሞ ስናርፍ እንጸልያለን። እና ትልቁ ይህንን ጊዜ የምናሳልፈው አሁንም ያለፈው ጊዜ እግዚአብሔር እዚህ አድርሶናል። አሁንም በመከራ ውስጥ ነው ያለው እና የያዕቆብ 5:13 ስታዩት ከእናንተ መካከል መከራን የሚቀበል ቢኖር፣ እሱ በእስር ቤት ውስጥ ቢሆን፣ እሱ በበሽታ ውስጥ ቢሆን፣ እሱ በረሃብ ውስጥ ቢሆን፣ እርሱ በፈተና ውስጥ ቢሆን ይጸልይ ነው የተባለው። በመከራ ውስጥ ሆኖ ይጸልይ፣ በእስር ቤት ውስጥ ሆኖ ይጸልይ፣ በረሃብ ውስጥ ሆኖ ይጸልይ፣ በስደት ቤት ሆኖ ይጸልይ ነው የተባለው ያዕቆብ 5:6 ስናይ። እና ጸሎት እግዚአብሔር ዓለምን ይዟል በክንዱ እና ዓለምን የያዘውን የእግዚአብሔርን ክንድ ማንቀሳቀስ ማለት ነው። እስከዚህ ድረስ ክንዱን እስከ ማንቀሳቀስ ድረስ ኢሳይያስ 51 ቁጥር 9 እንደሱ ጸሎት ዓለምን የያዘውን የእግዚአብሔርን ክንድ ማንቀሳቀስ እስኪቻል ድረስ ማለት ነው። እና ይህን እንድናደርግ እግዚአብሔር ይስማን። ይህንን አዲስ ዘመን የሰላም ዘመን ያደርግልን። ከዚህ በመቀጠል አዲሱን ዓመት እኛ ሳንዲያጎ ገብርኤል 35ኛ ዓመት ቅዱስ ገብርኤል የተመሰረተበትን በዓል እንዲሁም ደግሞ እዚህ አሁን ያለንበት ቦታ ላይ እግዚአብሔር ሰጥቶን በዚህ በባዕድ ምድር ላይ እግዚአብሔር አውርሶን የራሳችን የሆነ ቦታ የራሳችን የምንለው አይደለም እምነታችን ሀገራችንን እንኳን የምንገልጥበት በዚህ በሌላው ሀገር ላይ የኢትዮጵያ ኦርቶዶክስ ብለን ነው የምንጠራው። ኢትዮጵያ ብለን ከዚያ በኋላ ሁለተኛው ቀጣዩ እምነታችን ነው የሚጠራው እና ይህንን የሰጠን 8ኛ ዓመት እናከብራለን። ሐሙስ፣ ዓርብ፣ ቅዳሜ በዓሉን ማክበር የፈለግነው ብቻችን ሳይሆን እንደምታውቁት አሁን ሁላችንም በየቤታችን ስላለን በዚህ በደቡብ ካሊፎርኒያ ሀገረ ስብከት ያሉትን 13 አብያተ ክርስቲያናትን አንድ ላይ አድርገን ተገናኝተን ሁሉም በመስኮትም ቢሆን በያለበት እየጸለይን አንድ ሁነን እንደው በነገራችን ይሄ እንደ ሰማያውያን መላእክት አይነት ጸሎት ነው። አሁን እዚህ በየቤታችሁ ናችሁ ከኛ ጋር እኛ እናያችሁ እናንተ ደግሞ እኛን ታዩናላችሁ እና እንደዚህ በየሁሉም ስንገናኝ ግንኙነታችን የሚሆነው የመንፈስ ግንኙነት ነው እና በሰማያት እኮ ወደ ሰማይ ወዳሉ ሰዎች እኮ እኛ እንጸልያለን ሁልጊዜ ነፍሳተ ሙታን ማርልን፣ ነፍሳተ ሙታን የሞቱትን ሰዎች ዕረፍተ ነፍስ ስጥልን ስንል እኮ በዓይን እንኳን እናያቸው። በነገራችን እነሱም ወደ እኛ ሲጸልዩ እነሱ ሊያዩን ይችላሉ፣ አናውቅም በሰማይ ስለሌለው። አሁን እኛ ግን በምድር ሆነን ግን በሰማይ ያሉትን በመንፈስ እናያቸዋለን እንጂ በዓይነ ሥጋ እናያቸው። እነሱም ደግሞ እኛን እዩን አላዩን ወዲያ ሲሄድ ነው እንግዲህ ያዩናል፣ ያስቡናል። እኛ እንደምናስባቸው በመንፈስ እነሱም በመንፈስ እኛን ያስቡናል። እናቶቻችን፣ ዘመዶቻችን የሞቱትን በክርስቶስ ያሉትን አይተን ነው ማርልን በአብርሃም በይስሐቅ አጠገብ አስቀምጥን ብለን ቅዱሳን ሰዎች በሰማይ ምን አይነት ሆነው እንደሚኖሩ እያየን ነው የምንጸልይላቸው። መላእክትን እያየን ነው የምንጸልይ። እግዚአብሔርንም በዓይነ ልቦና እያየን ነው የምንጸልይ። ስለዚህ በዚህም ሆነን ደግሞ በጠቅላላ ያለን ሰዎች በአንድ መንፈስ ውስጥ ሆነን እግዚአብሔርን በአንድነት እናመልካለን። ስለዚህ ሐሙስ፣ ዓርብ፣ ቅዳሜ ሁላችሁ share እያደረጋችሁ አንዱ አንዱ እንዲያይ ነው። እኛም የራሳችን እዚህ እንከፍታለን። ሌላውም በያለበት ይሆናል። ብፁዓን አባቶች ሁሉ ይባርኩናል፣ ካህናቱም ይባርኩናል። የእግዚአብሔርን ቃል እንሰማለን፣ መዝሙርም እንሰማለን። ጥሩ ጊዜ እናሳልፋለን እና ይህን አዲስ ዓመት በእንዲህ አይነት የእግዚአብሔርን ቃል እየሰማን ጥሩ አድርገን እንጋበዛለን ማለት ነው። እንደ ድሯችን በጉ ታርዶ ጨፌው ተጎዝጉዞ ጠላው ተጠምቆ ጠጁ ተደርጎ በዚሁ በአዳራሻችን ጥሩ ድግስ አበባ ይዘው ልጆቻችን ወያ ወያ እያሉ እንዲህ አይነቱን ነገር እንግዲህ እንዳለመታደል ሆኖ ባናሳልፈው በየቤታችሁ ጨፌውን ሙሉ ሞቅ አድርጉ፣ ቡናውንም እንደዚሁ ለእኛ ነው የሚቀርብልን ለእናንተ አይቀርባችሁ እና ያን አድርጉ። ያንን ደግሞ እግዚአብሔር በሚቀጥለው ዓመት እናከብራለን። ይህን አድርገ ዓርብ ቅዳሴ ቅዱስ ዮሐንስን እዚሁ ቤተ ክርስቲያናችን ውሎ ቅዳሴ ነው። በዚህ ሀገር አቆጣጠር 12 ሰዓት ላይ ቅዳሴ እንገባለን እና እንዲያው ሳትበዙ እናስቀድሳለን የምትሉ አስቀድሱ፣ ያለዚያም በቤታችሁ አስቀድሱ ማለት ነው። ሌላው ፕሮግራማችን እየጨረስን ነው። ኦንላይን ላይ በ Zoom እና በ Zelle በሚባለው ፕሮግራም እና በ website ኣችን ገቢ ከሚያስገቡት ሌላ በፖስታ የመጡ ሶስት አሉ። አንደኛው ይድረስ ለእግዚአብሔር የሚል በፖስታ ውስጥ 100 ብር ገቢ አግኝተናል። አሁንም አንድ እህት ወለተ ማርያም $100 ለገቢስቷ ሰጥታለች። የአባልነት ክፍያ 200 ብር ገብቷል። ስጦታቸውን እግዚአብሔር ይቀበልልን። በተለያየ በኦንላይን ላይ በምን በምን የምትከፍሉትንም እኛ ባናያችሁ እግዚአብሔር ስለሚያያችሁ ስጦታቸውን እግዚአብሔር ይቀበልልን። እግዚአብሔር ሰላም ከሁላችን ጋር ይሁን። የመጨረሻ ማሳሰቢያ የክርስቲያኖች እንደው በደንብ እንድታስቡበት እንድታዳምጡኝ እመክራችኋለሁ። በደቡብ ሀገራችን ያሉት ወገኖቻችን ክርስቲያኖች ኦርቶዶክሳውያን በእምነታቸው ምክንያት በግፍ በሰማዕትነት እግዚአብሔር የሰጣቸውን እንኳን አፈር እንኳን በአግባቡ ሳያገኙ ተቆርጠው ተገለው ተሰቃይተው እናት ልጇን እያየች የዓይን ስቃይ በገዛ ምድራቸው ላይ የሞቱ ከ500 ሰዎች በላይ በአጠቃላይ በዚህ ዓመት በግፍ የተገደሉ ማለት ነው አሉ እግዚአብሔር ዕረፍት ይስጥልን። ሰማዕታት እንደ ግብፅ ክርስቲያኖች ብንሆን ኖሮ አልታደልንም እንጂ ግብፅ እንደዚህ አይነት በሰማዕትነት ሲሞቱ በየዕለቱ ትመዘግባለች፣ ስንክሳር ትጽፋለች። የእኛ ኢትዮጵያ ደግሞ ግብፅ የጻፈውን ስንክሳር እናነባለን እንጂ በዚህም ጊዜ እንደዚህ ክርስቲያኖች በግፍ ተገደሉ ተብሎ አይጻፍም። እኛ አሁን ቤተሰቡን እንጮኻለን፣ የሚቀጥለውን እንረሳዋለን። የለም ሌላ ይሞታል፣ እንረሳዋለን፣ ሌላ ይሞታል። በግብፅ ክርስቲያኖች ግን አንድ ቀን ዛሬ እገሌ ሲሞት ወበዛቲ ዕለት አዕረፈት እህትነ ወለተ ማርያም፣ ወበዛቲ ዕለት አዕረፈ እሁነ ገብረስላሴ ተብሎ ተጽፎ ስንክሳር ይሆናል። በየቀኑ የሚሞቱት ይጻፋሉ። እኛ ደግሞ የእነሱን ስንክሳር ይዘን በየዕለቱ እናነባለን። የራሳችን እንኳን አንጽፈውም። የሚያሳዝነው ነገር ያው እንግዲህ ታውቃላችሁ የግብፅ ታሪክ እና የእኛን ታሪክ ያልታደልን ሰዎች ነን። የራሳችን ማንወድ ሌላው የምናፍቅ እና እነዚያ ሰዎች አርፈዋል። ደግሞ የቀሩት ደግሞ ቤት የነበራቸው፣ ሀብት የነበራቸው፣ ብዙ የተሟላላቸው ሰዎች እንደኔና እንደናንተ ሌላ ከፊታቸው ተስፋ የነበራቸው ቤታቸውን አጥተው ተቃጥሎባቸው ልጆቻቸውን ይዘው በቤተክርስቲያን ተጠግተው ነው የሚኖሩት። እና አሁን ህዝበ ክርስቲያኑ እየተረባረበ ስለሆነ እኛም ደግሞ በዚህ በአሜሪካ ያለን ሰዎች አሁን ይኸው በአገረ ስብከታችን ጀምረን በብዙ ቦታ ላይ በጣም በጣም በተለይ በድንግል ማርያም ከመጠን በላይ ትልቅ ገንዘብ ተሰባስቦ እስከ 120,000 ዶላር ሰብስበዋል። ሁላችንም እየተከተልን ይህን መሰብሰብ አለብን እና ይህንን የነበረን ሀሳብ ምንድን ነው? በዚሁ የ fundraising ቀን ማድረግ ነበረብን። እሱ አይቀርም። የጸጥታ በቀጥታ ስርጭትም ገንዘብ መሰብሰባችን አይቀርም፣ እናዘጋጃለን። ግን ከአሁኑ በፖስታ የምትልኩ ሰዎች በቸክም ስትጽፉልን በኦንላይንም ስትሰጡ አርስቱን እየጻፋችሁ በቤታቸው ለወደመባቸው ንብረታቸው ለተቃጠለባቸው ሰዎች የሚሰጥ እያላችሁ ከዚህ ቀን ጀምራችሁ ገቢ አድርጉልን እና የምትችሉትን 5 ብር የሚሆን 1 ብር የሚሆን በረከቱን ብቻ አንጣው። በረከቱን እነሱ የሰይፍ በረከት አግኝተው የሞቱ አሉ። ደግሞ ሳይሞቱ የሞቱ ደግሞ አሁን አሉ እያለቀሱ ያሉ። የሞቱት አንድ ጊዜ ሞተዋል። ያልሞቱት ደግሞ ልጆቻቸውን ይዘው ፀሐይ ላይ ነው ያሉት፣ ምድረ በዳ ላይ ነው ያሉት። እና ለእነሱ በረከት ምንችል 100 ምንስጥ እሺ ምንስጥ፣ የማንችል ሰዎች 1 ብር ምንስጥ፣ 10 ሳንቲም ምንስጥ፣ ብቻ ግን የበረከት ተካፋይ እንድትሆኑ አደራ እላለሁ። ለሁሉም እግዚአብሔር መልካም ልብ ይስጠን፣ መልካም ዘመን ያምጣልን። መሪዎችንም መልካም ልብ ይስጣቸው። በዚያች በኢትዮጵያ ምድር ያሉትን እስላም የሚሆኑ ሌላም እምነት የማይኖራቸው ይህን ክፉ ዘር የሚባል ነገር አመጦብን በዓለም ላይ የሌለ ዘር እንግዲህ በእኛ ላይ ነው። እኛ ኢትዮጵያውያን ድሮ የሮማን ሰዎች እና አባ ገሪማን ተቀብላ ያስተናገደች፣ እስላሙን ተቀብላ ያስተናገደች፣ ዘር ማታውቅ ሀገር፣ ሁሉንም ሰብስባ ያዘች ሀገር፣ በዓለም መጨረሻ ዓለም ላይ ዘር ጠፍቶ ኢትዮጵያ ላይ አሁን ዘር ተተክሎ እየተሰቃየን ያለ ነው። እና እኛ ሁላችንም የሰው ዘሮች ነን። አባታችንም አዳም ነው። ሌላው እኛ ኢትዮጵያውያን ደግሞ ሁሉም የተገናኘ የተዋሃደ ነው። የተለያየ ነገር የለም። አማራ የሚባል ዘር በመሰረቱ የለም፣ ቋንቋ ነው። ትግሬ የሚባል ቋንቋ እንጂ ዘር የለም። የማይገናኝ ነገር የለም። ኦሮሞ የሚባል ቋንቋ እንጂ ዘር አይደለም። እና ቋንቋውን ወስደን ዘር አድርገን እየተሰቃየን ያለው። እኛ አሁን እዚህ ሀገር እንግሊዝኛ ቋንቋ ተናግረን ምን ልንባል ነው? አማርኛ ቋንቋ የሚናገር አለ። ብዙ ቋንቋ አለ እዚህ ሀገር። አሁን ሳንዲያጎ ብቻ ብታዩ ተቆጥሮ የማያልቅ ቋንቋ ተናጋሪ አለ። ነገር ግን ስፓኒሽኛ ቋንቋ ቢናገር አንድ ሰው ግን ኢትዮጵያዊ ሊሆን ይችላል። እንግሊዝኛ ቋንቋ ቢናገር ኢትዮጵያ ውስጥ የተወለዱ ልጆች አሁን እነዚህ እንግሊዝኛ ምን ሊሆኑ ነው? ነገር ኢትዮጵያውያን ናቸው። ግን እንግሊዝኛ ስለተናገሩ የእንግሊዝ ሰዎች አይባሉ፣ የአሜሪካ ሰዎች አይባሉ። እና እንዲህ አይነት በቋንቋ አልገባን ብሎ እያፋጁን ነው ያሉት፣ እያጋደሉ እያጨራረሱ ነው ያሉት። ይህን አይነት ክፉ ነገር መስርተውብን እና የእኛ ጸሎት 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 ስላችሁ ይህን ሁሉ እያሰብን እንጸልይ ነው። አንድ ሰው ሰው ስለሆነ ብቻ መብቱ ከተከበረ እዚያ ሁሉም ሰው መብቱ ይከበራል። የአንድ ሰው መብት ከተከበረለት ሁሉም ይከበራል እንጂ የዘር መብት ይከበር ቢባል ምንም ሊሆን አይችልም። ዘርንማ እንሂድ ካልን እኮ ጎጥ ውስጥ እኮ እንገባለን፣ አንግባባም። እና ይህንን እግዚአብሔር ከምድራችን ያስወግድልን። በእውነት እግዚአብሔር ይህን የዘር ፖለቲካ እግዚአብሔር በዚያች በኢትዮጵያ ምድር ላይ ያጥፋልን። እግዚአብሔር ያርቅልን። መልካም ቀን ይሁንልን።